ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል መንግስትና ህወሓት ስምምነት ላይ እንዳይደርሱ ሊያደርጉ የሚችሉ አራት ጉዳዮች እንመለከታለን። ውሳኔ ሰጪነትን በሮቦቶች መተካት የታሰበው የሰው ልጆች አድሎ አሊያም በስምምነት ውሳኔዎችን ሊያዘገዩ ስለሚችሉ ነው ተባለ። ከዓለም ህዝብ አንድ ሶስተኛው በግጭት ውስጥ እየኖሩ መሆኑ ተገለጸ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። ባለፈው ሳምንት የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ያለ ገደብ እንዲቀርብ ለማስቻል ግጭት የማቆም ውሳኔን ማሳለፉን ተከትሎ ህወሓት እርምጃውን እንደሚቀበለውና ተግባራዊ እንደሚያደርገው አሳውቋል። የተለያዩ ወገኖችም ከዚህ የሁለቱ አካላት ስምምነት በመነሳት ለ17 ወራት ያህል የዘለቀው ጦርነት እንዲያበቃ የሚያስችል ድርድር ማድረግ ወደሚቻልበት ደረጃ ከፍ እንዲል ጥሪ እያቀረቡ ነው። ይህ ለሰብአዊነት ሲባል የተደረሰው ግጭትን ማቆም ውሳኔ ከዚህ ቀደም በተለያዩ ወገኖች ሲካሄድ የነበረው የሽምግልና ጥረት እንዲያንሰራራና ከውጤቱ እንዲደርስ ያስችላል የሚል ተስፋም ፈጥሯል። በሰሜን ኢትዮጵያ የሚካሄደው ጦርነት መቋጫ እንዲያገኝ የአፍሪካ ህብረት የቀድሞ የናይጄሪያ ፕሬዝዳንት በልዩ መልክተኛነት ሰይሞ መቀሌና አዲስ አበባ በመመላለስ የሽምግልና ጥረት ሲያደርጉ ቆይተዋል። አሜሪካም እንዲሁ ከጦርነቱ መቀስቀስ በኋላ አሉኝ የምትላቸውን ዲፕሎማቶች በልዩ መልክተኛነት ሰይማ ጥረት እያደረገች ነው። በቀዳሚነት ጄፍሪ ፌልትማን ከዚያም ዴቪድ ሳተርፊልድ በተደጋጋሚ ወደ አዲስ አበባና የአካባቢው ሀገራት ተመላልሰዋል። ከዚህ ባሻገር ደግሞ የጎረቤት ሀገር ኬንያ በፕሬዝዳንቷና በከፍተኛ ባለስልጣኖቿ በኩል የበኩሏን ጥረት እያደረገች እንደሆነ በተደጋጋሚ ተጠቅሷል። ቢሆንም ግን የመልእክተኞቹና ባለስልጣናቱ የመመላለሳቸው ዜና ከመነገሩ ውጪ የእነዚህ ሁሉ አሸማጋዮች ይህ ነው የሚባል ውጤት ሳያስገኝ እስካሁን ዘልቋል። በፌዴራል መንግስቱና በትግራይ ኃይሎች በኩልም እየተደረገ ስላለው የማሸማገል ጥረት ምንም የተሰጠ ዝርዝር መረጃ ሆነ ከስምምነት እንዳይደርሱ እንቅፋት ስለሆነባቸው ጉዳዮች የተባለ ነገር የለም። ነገር ግን ከዚህ ቀደም በህወሓት ከተቀመጡ ቅድመ ሁኔታዎችና በግጭት ውስጥ ተሳታፊ ከሆኑ ኃይሎች በመነሳት ለሚደረገው የሰላም ጥረት እንቅፋት ሊሆኑ የሚችሉ አራት ጉዳዮች ምንድን ናቸው? አንደኛ፣ የይገባኛል ጥያቄ የተነሳባቸው ቦታዎች። በህወሓት የበላይነት ይዘወር የነበረው ኢህአዴግ ወደ ስልጣን መጥቶ የሀገሪቱን አስተዳደራዊ መዋቅር በማንነት ላይ የተመሰረተ የፌዴራል ስርዓት እንዲሆን ባደረገበት ጊዜ ቀደም ሲል የነበረው ውስጣዊ አስተዳደር ወሰን ላይ ጉልህ ለውጥ ተደርጓል። ይህንንም ተከትሎ አንዳንድ አካባቢዎች ቀድሞ ከነበረባቸው ክፍለ ሀገራት አዲስ ወደ ተዋቀሩ ክልሎች ተካተዋል። ከእነዚህም መካከል በአማራና በትግራይ ክልል መካከል የይገባኛል ጥያቄ ሲቀርብባቸው የነበሩ ስፍራዎች መኖራቸው ይታወቃል። እነዚህም በሰሜን ምዕራብ ኢትዮጵያ ከሱዳን ተዋሳኝ የሆነው ሰፊና ለም አካባቢ እንዲሁም በምስራቅ በኩል ከአፋር ጋር ተዋሳኝ በሆኑ ቦታዎች ላይ የይገባኛል ጥያቄ ሲነሳ ቆይቷል። ይህ አካባቢ በስተሰሜን ከኤርትራ ጋር፣ በስተ ምዕራብ ደግሞ ከሱዳን ጋር በመዋሰኑ ለተለያዩ እንቅስቃሴዎች ወሳኝ ሲሆን በተጨማሪም ለእርሻ አመቺ የሆነ ሰፊ ለም መሬት በመያዙ ምጣኔ ሀብታዊ ጠቀሜታ ያለው ቦታ ነው። በአማራ ክልል በኩል ለዓመታት የዘለቀው የይገባኛል ጥያቄ ሲንከባለል ከቆየ በኋላ ጦርነቱ ትግራይ ውስጥ መቀስቀሱን ተከትሎ በሰሜን ምዕራብ አካባቢ ያለው ቁልፍ ቦታ በአማራ ክልል ኃይሎች ቁጥጥር ስር ከገባ ከአንድ ዓመት በላይ ሆኖታል። የአማራም ሆነ የትግራይ ክልል አካባቢውን በቁጥጥራቸው ስር ለማዋል እና ለማቆየት ከፍ ያለ ፍላጎት ያላቸው ሲሆን ሁለቱም ወገኖች በተለያዩ አጋጣሚዎች በአካባቢው ላይ ያላቸውን ባለቤትነት ለድርድር የማያቀርቡ እንደሆነ ሲገልጹ ቆይቷል። ስለዚህም ስፍራው ካለው ዘርፈ ብዙ ጠቀሜታና ከታሪካዊ ባለቤትነትና ይገባኛል ጥያቄ አንጻር ከሁለቱም ወገኖች በኩል የሚንጸባረቀው ጠንካራ አቋም ጦርነቱን ለመቋጨት በሚደረገው ድርድር ላይ ዋነኛው እንቅፋት እንደሚሆን ይታመናል። ሁለተኛ፣ የትግራይ ኃይሎች ጉዳይ። የሰሜን ኢትዮጵያ ጦርነት ከመጀመሩ በፊት በትግራይ ክልል የጸጥታ ኃይል ስር በመቶ ሺህ የሚቆጠሩ የልዩ ኃይል አባላት መሰልጠናቸው በተደጋጋሚ ሲነገር እንደነበር ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ ጦርነቱ ከተጀመረ በኋላ ደግሞ በመላው ትግራይ በርካታ ቁጥር ያላቸው ተዋጊዎች የተመለመሉ ሲሆን ግጭቱ ወደ አማራና አፋር ክልሎች ሲዛመትም ተሳታፊ ሆነዋል። በሌላ በኩል ከኤርትራ ጋር በተደረገው የድንበር ጦርነት ወቅትና ከዚያም በኋላ ለ2 አስርተ ዓመታት በዘለቀው ፍጥጫ ወቅት የሀገሪቱ አብዛኛው የጦር መሳሪያ በትግራይ ክልል ተከማችቶ መቆየቱና የሰሜን ኢትዮጵያ ጦርነት ጥቅምት 24 2013 ዓ.ም ሲጀመር በርካታ ከባድ የጦር መሳሪያዎች በህወሓት እንዲገቡ አድርጓል። ከዚህም በተጨማሪ በርካታ የትግራይ ኃይል አመራሮች የህወሓት የቀድሞ አባላትና ተዋጊዎች የነበሩ መሆናቸው የክልል የጸጥታ ኃይል ቁመና የተለየ መልክ እንዲኖረው ያደርገዋል። በእርግጥ በአሁኑ ጊዜ የትግራይ መከላከያ ኃይል በሚባለው ሰራዊት ውስጥ ምን ያህል ተዋጊዎችና የጦር መሳሪያዎች እንዳሉ ባይታወቅም በማንኛውም ወቅት የፌዴራሉ መንግስት የሚገዳደር ኃይል ሊኖረው መቻሉ ግን አያጠያይቅም። በዚህም ሁኔታ በርካታ የነፍስ ወከፍና ከባድ መሳሪያዎች የታጠቀው የትግራይ ኃይል ለፌዴራል መንግስት ስጋት ሆኖ ሊቀጥል እንደሚችል ጥርጥር የለውም። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለሰላም ድርድር ሲቀመጥ ይህ ጦር እንዲበተን ወይም ትጥቅ እንዲፈታ ቅድመ ሁኔታ ሊያስቀምጥ ይችላል። በሌላ በኩል በጠላት ተከብቤያለሁ ለሚል ህወሓት ይህ አማራጭ ሆኖ ሊቀርብ የሚችል ጉዳይ ላይሆን ይችላል። የትግራይ አመራሮችን በተለያዩ አጋጣሚዎች አስረግጠው ሲናገሩ እንደሚሰማው በክልሉ የሚገኘው ኃይል ትጥቅ የመፍታቱ ነገር ለድርድር የማይቀርብ፣ ይልቁንም አለብን ከሚሉ ስጋት አንጻር የጦር ኃይሉን ከማደራጀት ላይቆጠቡ ይችላሉ። ህወሓት በስተሰሜን የኤርትራ፣ በደቡብ የአማራ እንዲሁም በምስራቅ የአፋር የደህንነት ስጋት ተደቅኖብኛል በማለት ይናገራል። ከፌዴራል መንግስቱ በኩልም ክልል ሆኖ ሳለ ከፍተኛ ጦር ኃይል ከገነባ ቡድን ጋር ለንግግር ሊቀመጥ መቻሉ ለሩቅ ተመልካች አጠያያቂ ነው። ሶስተኛ፣ የሰብአዊ እርዳታ አቅርቦት። ከሰሞኑ ግጭት አብቅቶ የሰላም አየር ሊነፍስ ይችል ይሆናል የሚል ተስፋ እንዲታይ ያደረገው ሁለቱ ተዋጊ ኃይሎች የሰብአዊ እርዳታ ለማቅረብ ግጭት ለማቆም መስማማታቸው ነው። ይህ ስምምነት ወደ ዘላቂ ሰላም ሊቀየር የሚችለው የሰብአዊ እርዳታ የታለመለት ቦታ ሲደርስ ነው። በአሁኑ ወቅት አፋርና ትግራይ ላሉ ሰዎች በተለያዩ ምክንያቶች የሰብአዊ እርዳታ በበቂ ሁኔታ እየደረሰ አለመሆኑን ዓለም አቀፍ ድርጅቶች እየገለጹ ነው። ምንም እንኳ የፌዴራል መንግስቱ ሐሙስ መጋቢት 22 2014 ላይ በአባላ በኩል የእርዳታ አቅርቦት ወደ ትግራይ መጓጓዝ መጀመሩን ይፋ ቢያደርግም የየብስ ትራንስፖርቱ የሚስተጓጎል ከሆነ በጅምር ያለውን ስምምነት ሊያፈርስ ይችላል። የሰብአዊ እርዳታ በየብስ ማቅረብ ሁነኛ አማራጭ ነው። የአሜሪካ የተራድኦ ድርጅት ኃላፊ ሳማንታ ፓወር አውሮፕላኖች አነስተኛ የጭነት አቅም ያላቸው ሲሆን ዋጋቸውም አይቀመስም ብለው ነበር። ታዲያ የህወሓት ኃይሎች በአፋር ክልል የሚገኘውን የሰብአዊ እርዳታ መተላለፊያ አባላን ጨምሮ ሌሎች የክልል ቦታዎች ይዘው መቀመጣቸው ለግጭት በር ሊከፍት ይችላል። በግጭት ምክንያት እርዳታ መድረስ ካልቻለ ደግሞ ዘላቂ ሰላም ማስፈን ቀርቶ ለሰብአዊነት ሲባል የተደረገው ግጭት የማቆም ስምምነት ጥያቄ ውስጥ ሊገባ ይችላል። በተጨማሪም ለበርካታ ወራት ተቋርጠው የቆዩት መሰረታዊ አገልግሎቶች ማለትም የስልክ፣ የኤሌክትሪክ፣ የባንክና የመሳሰሉት አቅርቦቶችን መልሶ ለማስጀመር የሚቀመጡ ቅድመ ሁኔታዎች የሚኖሩ ከሆነ ሌላ እንቅፋት ሊፈጥር ይችላል። አራተኛ፣ ህጋዊ ጉዳዮች። ሌላኛው ለሰሜን ኢትዮጵያ ቀውስ ሰላም እንዳይመጣ እንቅፋት ሊሆኑ የሚችሉ ከህግ ጋር የተያያዙ ጥያቄዎች የሚመለሱባቸው መንገዶች ሊሆኑ ይችላሉ። የሀገሪቱ ፓርላማ ከፌዴራል መንግስት ጋር ጦር የተማዘዘውን ህወሓት አሸባሪ ሲል ፈርጆታል። ይህ ብቻ አይደለም። ሁሉም የህወሓት ከፍተኛ አመራሮች ሊባል በሚችል ደረጃ በሀገር ክህደትና በሌሎች የህግ ጥሰቶች ክስ ተመስርቶባቸው የእስር ማዘዣ ወጥቶባቸዋል። የፌዴራል መንግስት አሸባሪ ሲል ከፈረጀው በሀገር ክህደት ክስ መስርቶ የእስር ማዘዣ ካወጣባቸው ግለሰቦች ጋር ሰላም ለማውረድ በአንድ ጠረጴዛ ዙሪያ ተቀምጦ ሊወያይ ይችላል? መልስ የሚሻ ጥያቄ ነው። ህወሓትስ አሸባሪ ተብሎና አባላቱ ላይ የእስር ማዘዣ ከወጣባቸው አስተዳደር ጋር ስለ ሰላም መነጋገር ዝግጁ ይሆናል? የፌዴራል መንግስት ህወሓትን ከሽብር ዝርዝር ውስጥ ለማስወጣትና በህወሓት አመራሮች ላይ ያቀረበውን ክስ ለማቋረጥ ምን ያህል ርቀት ይሄዳል? የሚገጥመውንስ ተግዳሮቶች እንዴት ይወጣዋል? ቀደም ሲል ህወሓት ከፌዴራል መንግስት ጋር ለመነጋገር ካቀረባቸው ቅድመ ሁኔታዎች መካከል አንዱ እስር ይቁም፣ የታሰሩ ይፈቱ የሚል ይገኝበታል። የፌዴራል መንግስቱ ከጥቂት ወራት በፊት በቁጥጥር ስር ከነበሩት ከፍተኛ የህወሓት አመራሮች መካከል ዋነኞቹን መልቀቁን ተከትሎ ከደጋፊዎቹ ሳይቀር ከባድ ተቃውሞ ገጥሞት መነጋገሪያ ሆኖ ከርሟል። ከዚህ አንጻር በህግ ይፈለጋሉ የተባሉት ንብረታቸው የተያዘባቸው ከፍተኛ የህወሓት አመራሮችን ክስ መሰረዝና በእስር ላይ ያሉትን መልቀቅ የሚኖረው ጫና ምናልባትም ለሚኖረው የሰላም ጥረት ሌላ እንቅፋት ሊሆን ይችላል። ወደሚቀጥለው መረጃ ስንገባ ውሳኔ ሰጪነትን በሮቦቶች መተካት የታሰበው የሰው ልጆች አድሎ አሊያም በስምምነት ውሳኔዎችን ሊያዘገዩ ስለሚችሉ ነው ተባለ። ውጊያና ሌሎች ተልዕኮች በዘመናዊ ውትድርና ዘመቻዎች ውስብስብ ውሳኔዎች በፍጥነት እንዲደረጉ የሚጠይቁ ሲሆን ይህንን ደግሞ የ artificial intelligence ሮቦት በቀላሉ ሊከውኑ ይችላሉ ተብሏል። የአሜሪካው የመከላከያ ምርምር ፕሮጀክት ኤጀንሲ DARPA የ artificial intelligence ሮቦት በውሳኔ ሰጪነት ሂደትን ለማስተዋወቅ ያለመ አዲስ ፕሮጀክት ይፋ ማድረጉን ዴይሊ ሜል አስነብቧል። ይህ የሆነበት ምክንያት በገሃዱ ዓለም ድንገተኛ አደጋዎች ላይ አብዛኛውን ጊዜ ሰዎች ለመስማማት የሚቸገሩባቸው ውሳኔ አሰጣጥ ላይ የ artificial intelligence ሮቦት በቀላሉ ውሳኔ ሊሰጡ ስለሚችሉ ነው ተብሏል። In the Moment የሚል መጠሪያ ያለው አዲሱ የ artificial intelligence ስራ ውሳኔ ለመስጠት አስቸጋሪ በሆኑ ሁኔታዎች ውስጥ አዲስ ቴክኖሎጂን ለማሳተፍ ያለመ መሆኑ ተነግሯል። ወደ ወታደራዊ ሁኔታዎች ሲመጣም በጦርነቶች ላይ በሰዎች የተሳሳተና የዘገየ ውሳኔ ሰጪነት የሚደርሰውን የከፋ አደጋ ለመቀነስ የሚያስችል መሆኑን ኤጀንሲው አስታውቋል። ምክንያቱም የ artificial intelligence ሮቦቶች ያለውን መረጃ በፍጥነት በመተንተን ውሳኔ ላይ ለመድረስ የሚያስችላቸው ነውም ተብሏል። በዚህም ምክንያት ነው artificial intelligence ሮቦቶች በጦር ሜዳዎች የውሳኔ ሰጪነት ሚናን ከሰው ወታደራዊ አዛዦች ሊረከቡ ይችላሉ የተባለው። አዲሱ የ artificial intelligence ሮቦቶች አሁን ላይ ገና የመጀመሪያ ደረጃ ላይ ናቸው የተባለ ሲሆን በገሃዱ ዓለም ላይ ከመጠቀም በፊት ለመለማመድ 2 ዓመታት፣ ዝግጅት ደግሞ የ18 ወራት ጊዜ እንደሚያስፈልግም ተነግሯል። ወደ መጨረሻው መረጃችን ስንገባ የመንግስታቱ ድርጅት ዋና ኃላፊ ከዓለም ሕዝብ አንድ ሶስተኛ ወይም 2 ቢሊዮን የሚሆነው በግጭት አካባቢዎች እየኖረ ነው ያሉ ሲሆን ይህ አሃዝ እንደ አውሮፓውያን አቆጣጠር በ1945 ከነበረው የላቀ ነውም ብለዋል። ዋና ጸሐፊ አንቶኒዮ ጉቴሬስ በየመን፣ በሶሪያ፣ ማይናማር፣ ሱዳን፣ ሃይቲ እና በአፍሪካ ሳህል ክልል እንዲሁም በዩክሬን እየተካሄዱ ያሉ ግጭቶችን ያነሱ ሲሆን እነዚህ ግጭቶች ዓለም አቀፍ ስርዓትን በመናጥ የምግብ፣ የነዳጅና የማዳበሪያ ዋጋዎችን በማናር ቀውሱን አባብሰውታልም ብለዋል። ጉቴሬስ ከመንግስታቱ ድርጅት የጸጥታ ኮሚሽን ጋር በነበራቸው ውይይት በዓለም ዙሪያ 84 ሚሊዮን ሰዎች በግጭት ምክንያት ለሰብአዊ መብት ጥሰቶች በመጋለጥ ቤት ንብረታቸውን ጥለው ተሰደዋልም ብለዋል። ይህ አሃዝ ታዲያ ከዩክሬን የተፈናቀሉ 4 ሚሊዮን ሰዎችና በዛው ያሉ 6.5 ሚሊዮኖችን ሳይጨምር መሆኑን የመንግስታቱ ድርጅት ተቋማት አስታውቀዋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃዎች ይህንን ይመስላሉ። በደህና ቆዩ።